በሀገር መከላከያ ሰራዊት በሰሜን እዙ ላይ ከፍተኛና አስነዋሪ የሆነ ክህደት የተፈጸመበት ቀን ነው። ይህንን ቀን ለሀገራቸው ሉዓላዊነትና ለሀገራቸው ማንነት የተሰውትን ለመዘከር በመላው ኢትዮጵያ ጥቅምት 24 በእንዲህ መልኩ ታስቦ ውሏል። የአዳማ ከተማ ነዋሪዎች የሀገራችን መከታ የሆነውን የሀገር መከላከያ ሰራዊትን ለማሰብ ተገኝተናል። እለቱ የበለጠ ኢትዮጵያውያን ከመበታተን ይልቅ ለአንድነት በቁጭት የሚቆሙበትን አጋጣሚ የፈጠረ ስለመሆኑም አንስቶልናል።
የዛሬ ዓመት በሆነው ነገር ላይ በጣም ውስጣችን ተነክቷል። ዛሬ ያንን አስበን ነገ ደግሞ እንደዚህ አይነት ድርጊት እንዳይፈጠር ሀገራችን ሰላም እንድትሆንልን በህብረት እንድንኖር ነው እኛ ሀሳባችን። ይህንን ለማንጸባረቅ ነው የመጣነው።
መከላከያችንን ከጀርባው ሲረዳቸው፣ ምን ሲላቸው፣ እህል ሲሰበስብላቸው፣ ሁሉ ነገር ሲያደርግላቸው ቆይቶ እንደገና በጀርባቸው መጥቶ በተኙበት ያን ነገር ስላደረሰ የዘላለም ጸጸት ስለሚሰማኝ ያንን ነገር ዛሬ ላከብርላችሁ የመጣሁት።
አሁን ያለው ነባራዊ ሁኔታ በጣም አሳሳቢና አንገብጋቢ የሆነ ጉዳይ ስለሆነ አንደኛ ዓመቱን ለማሰብ ብቻ ሳይሆን ከመከላከያ ጎን እንዳለን፣ መከላከያ ህዝቡ አለ ለካ ከጎኔ ነው ወይ የሚለውንም እንዲያውቅልኝ ነው።
በትግራይ በነበርኩበት ሰዓት በአጨዳውም፣ በልማቱም፣ በእርሻውም፣ በምኑም፣ በህብረተሰቡም በማህበራዊ ኑሮም እየረዳን የኖርን ነበረ። ስለዚህ ዛሬ ለእሱ የማይገባው በዛሬ ዓመት የተደረገው እንትን ከፍተኛ እልህና ቁጭት ወስዶኛል። ስለዚህ እኔም ከሱ ከሰራዊቱ ተሰልፌ የግድ ግዳጅ እስኪሰጠኝ ድረስ ሙሉ ዝግጅቴን አጠናቅቄያለሁ።
አሸባሪው ቡድን የሀገር ክህደቱን በተግባር አሳይቷል። ዛሬም እያሳየ ይገኛል። የኢትዮጵያ ጠላትነቱን በተግባር እያረጋገጠ ያለውን አሸባሪ ቡድን ለመዋጋት ሁሉም በሚችለው አቅሙ መሰለፍ አለበት ያሉት ዋልታ ያነጋገራቸው ነዋሪዎቹ ለእናት ሀገር ጥሪ ምላሽ ለመስጠት ዝግጁ ነን ሲሉም ገልጸዋል።
Mootummaan kun sa'aatii inni barbaade
መንግስት እኛን በፈለገበት በማንኛውም ጊዜና በሚፈለገው ቦታ ለመገኘት ዝግጁ ነን። ዛሬም የመጣነው ቀኑን ከማሰብ ባሻገር ይህንን ለማረጋገጥ ነው። አሸባሪው ቀድሞ ኢትዮጵያውያንን ሲያሰቃየን የነበረው፣ እኛ ዛሬ ከመንግስት ጎን ሆነን ከሀገር መከላከያ ሰራዊት ጋር ተሰልፈን ጁንታውን እስክንቀብረው ድረስ ወደ ኋላ አንመለስም።
Lasaa gadi qofforutti homaa duubatti hin deebinu.
እስከ ዛሬ ስንል የነበረው ወጣቶቻችንን ሂዱ ለሀገራችሁ ሙቱ ዝመቱ ነው። ነገር ግን እኔም ከዛሬ ጀምሮ ግንባር ነው መሄድ የምፈልገው። ከልጆቼ ጋር እንሂድ ነው። እኔ መዋጋት ከቻልኩ እዋጋለሁ፣ ካልቻልኩ ጥይት እሞላለሁ፣ ካልቻልኩ ስንቅ አቀበላለሁ፣ ካልቻልኩ ቁስለኛ አገላለሁ፣ ካልቻልኩ የሚሰራውን ስራ እዚህ ከተማ የምሰራውን ስራ በግንባር ሄጄ እሰራለሁ።
ወጣት ምን ሳይባል እኔ ራሴ አሮጊት ነኝ። ለሀገሬ በፊትም ውጋዴ የነበርኩት አሁንም መሄድ እፈልጋለሁ። አሁን ለምን ለወንድሞቼ አንገቴ ወገቤ ታጥቄ ቂጣ ጋግሬ አጎርሳቸዋለሁ፣ እንጀራ ጋግሬ አጎርሳቸዋለሁ።
ለ2 አስርተ ዓመታት ሲጠብቀው የኖረውን ሰራዊት በተኛበት የጭካኔ በትሩን ያሳረፈበት ቀን የሚረሳ አይደለም። ሀገራቸውን ሲሉ የተሰዉትም ሲዘከሩ ይኖራሉ። ኢትዮጵያን ለማፍረስ የመጨረሻው አማራጭ ነው ያለውን በሀገር መከላከያ ሰራዊት ላይ ጥቃት የከፈተው አሸባሪው የህወሓት ጁንታ ቡድን በገባባቸው አካባቢዎች ንጹሐንን እየገደለ ሌላውን እያሸበረ ሀገር ማተራመሱን ቀጥሎበታል።
መከላከያችን ሲሞት በዛ ጭካኔ ሲገደል ውለታው አልነበረም። ከወገን ያ ይጠብቀኛል ብሎ አላሰብም። በዛ ሳያበቁ ዛሬ ኢትዮጵያ እንዳትኖር ከሀገርም አልፎ እንደ ዜጋም መኖር እንዳንችል፣ እንደ ሕዝብ መኖር እንዳንችል እጅግ መጠነ ሰፊ ጦርነት ከፍቶብናል።
ይህን ሲያደርግ ታዲያ በራሱ በቀጥታ ከሚሳተፍበት አረመኔያዊ ድርጊትን ባሻገር በየቦታው የሰገሰጋቸውን ጀሌዎቹን በድንገት በህዝብ ላይ እንዲዘምቱ እያደረገ ይገኛል። ይህንን ለመከላከል ታዲያ ሁሉም አካባቢውን ነቅቶ መጠበቅ እንዳለበትም ነዋሪዎቹ አሳስበዋል።
ጉልበት አለኝ፣ ኃይል አለኝ፣ አቅም አለኝ የሚል አቅሙን አሰባስቦ ከመከላከያ ጎን ሆኖ ወደ ግንባር ቢዘምት፣ አቅም የሌለው ደግሞ ደካማ እናቶች፣ አባቶች፣ አዛውንት በጸሎት፣ በአንዳንድ ነገር፣ በገንዘብ፣ በማቴሪያል፣ በብዙ ነገር፣ በጉልበት ብናገዝ እቻ ሀገር ነፃ ወደፊት እንደምትወጣ በቅርብ ጊዜ ተስፋ አለኝ።